እኔ ጋሼ
ቦታዬን መርሳት የለብኝም።
እችን ለፍላፊ ምላስሽን እርጥብ ቄጠማ ያደርጉልሻል።
ገንዘብ ፈልጌ አይደለም ሚስጥርሽን የምጠብቀው፣ ለማንም ላለመናገር ቃል ስለገባው ነው።
ያ ጭባ ሹፌር እንደዛተው መልሶ የሚልካት ከሆነ እግሯ እዚሽ ግቢ ሳይረግጥ በፊት አንድ ነገር ታደርግልኛለህ።
ሉዓምን ግን እንደዚህ እንድትናገሪያት አልፈልግም።
አደይ። አደይ።
መጣች እንዴ?
ማና ባሽ ናት የምትመጣው? ምጣት ይምጣብሽና።
አደይ ስትይ ሰምቼሽ ነው።
አላልኩም። አሁን ይሄን ሁሉ የምትዘላብጂው የታባሽ እንዳመሸሽ እንዳልጠይቅሽ ነው አይደለም?
አደይ የት ነሽ ስትይ ሰምቼ ነዋ።
የታባሽ ነው ያመሸሽው?
ቤተ ክርስቲያን ነበርኩ።
አጋሰስ ና ልብስሽን ቀይርና ዘሊጡን አብኪ አፍለኝ ይሆንብኛል።
ሊጥ እኔ ከመቼ ወዲህ ምን ሆነሻል እማዬ?
እና እኔ እናንተን ከርስ ስሞላ ልሞትላችሁ።
ኦኦ ማልቀስማ የለብሽም። ለማን አባቱ ብለሽ ታለቅሻለሽ? ቅድም እኮ ከአቤል ጋር ስናወራ እንደዚህ እንዳይሰማሽ እያሰብኩኝ ነበር። ለነገሩ እኔ ነኝ ጥፋተኛዋ። የኔን ልብስ እጠቢልኝ ባለልሽ ኖሮ በጊዜ ትጨርሽና ይሄን ሁሉ ጉዳት ሰሜም ነበር። እንቺ በያው። ለነገሩ እንኳን ቶሎ ሄድሽ፣ ብዙ ትሰሚ ነበር። አየሽ አይደለ ግን ያልኩሽ ሁሉ እውነት መሆኑ። እንደ አቤል አይነት ሰው እንደዚህ ሲንከባከብሽ ለምን ብለሽ መጠየቅ አለብሽ። ከልቤ ነው፣ ስለምታሳዝኘኝ ነው።
352 ብር እኮ ሰበሰብን ዛሬ።
አንተም እንደዚህ ማምሸት ጀመርክ በረከት? እንዲህ አፈር አመድ ቡናኝ ሆነ። የት ነበርክ?
ለስፖርት እርዳታ እኮ ብር እየሰበሰብን ነበር።
አርፈህን ቅሪላህን ማልፋትን ትተህ ትምህርትን ተማር አላለህም?
መልማዮቹ እኮ ስለሚመጡ እኮ ነው። የክለብ ሙከራ ማድረግ አለብኝ።
የምን ሙከራ ነው የምታደርገው? ለራስህ እህል በልተህ የምታውቅ ማትመስል አመድ አፈር። ናግባና አሁን ይሄን ቡናኝን ታጠብ። አይ ዝናሽ፣ ለነገሩ አንተ ምን ታረግ? አባት እንደሆነ እንደ በፊቱ በጊዜ አይገባ።
ይጨመር ጋሼ?
አዎ፣ double አድርጊ። ማን ነው ስምሽ?
ብሌን።
ሸጋ ስም ነው። ስንት ዓመትሽ ነው?
18 ጨርሼ አሁን 19ን ሊይዝ ነው።
ምነው ታዲያ በዚህ እድሜ እንዲህ ያለ ቦታ? ሌላ ስራ ጠፋ?
የማትሪክ ውጤት አልመጣ ሲለኝ አንድ ደላላ ኩርኩሪት ስራ አለ ብሎ ከሀገሬ አምጥቶ እዚህ አስገባኝ።
ውጤት ቢመጣልሽስ ኖሮ?
እማራለዋ። የአንድ ድሃ አባቴን አሳልፍለታለሁ። ምን ዋጋ አለው?
ምን ዋጋ አለው? ምን ዋጋ አለው? ምን ዋጋ አለው?
አደይ፣ አደይ፣ በስመ አብ ወወልድ ወመንፈስ ቅዱስ። እኔ እኮ ይቺ ልጅ አሁንስ እንደው በቆሜ ታስቃዠኝ ጀመር።
ከታደሰ ጋር በሩ ጋር ግጥም ስል እሱ ይቅደም ብዬ አሳለፍኩት። የመጨረሻው መኪና ሲገባ ነው ከመናኸሪያው የወጣሁት። እሷ የለችም። ከአዲስ አበባ የመጡ አዚዞችን ሁሉ ጠየኳቸው። አደይን ያየ የለም። እርግጠኛ ነሽ? ተባራለች ብሎሻል።
ያው ምን ጭቅጭቄን አውጥቶ ነው አይነገረኝ። ደግሞ እኮ ግራ የገባኝ የስልኳ አለመስራት። ምን ይባላል አሁን?
ኔትወርኩ እንኳን ሁሉም ጋ ነው። ወደ አዲስ አበባ በጣም ይበዛል።
ግርምሽ፣ ግርምሽዬ፣ ቆንጆ ሽቶ ገዝቼ ሳልሰጥህ
አምልጦኝ ነበረ። Thank you very much, my dear.
ግርምሽ፣ ዛሬ ልለይ አልፈለግኩም ነበር እኮ የእኔ ጌታ። ለምን እኔ ቤት አንሄድም?
ዛሬ እኮ ቀኑን ሙሉ የሚደረገውን አደረግን። ቤት ብገባ ይሻላል።
እስከ መቼ?
ትንሽ ጊዜ ታገሽኝ። ከፊት ለፊታችን ያለውን እንቅፋት ወይም መሰናክል እስክናልፈው ድረስ።
ሚስትህ ማለት ነው?
Definitely። ለዚህ እኮ ነው ደስ የምትይኝ። ገና የማስበውን ሁሉ ታውቂያለሽ። ማንም
ማንም የለም። ዝም ብለህ ነው።
ቀስ እያልሽ ሂጂ፣ ግቢ።
ደህና እደር።
ደህና እደሪልኝ።
ያለኝን ሁሉ ሰጠሁ። ጥፋትህን እያወቅኩ እንዳላወቀ አለፍኩኝ። እኔ የምፈልገው ፍቅርህን ብቻ ነበር። ታዲያ አሁን ምን ተረፈኝ? ለእኔ ይሄ ይገባኝ ነበር። እኔም እንዲህ አልነበርኩም እኮ። አንተ ነህ እንዲህ ጨለማ የዋጣት ሰው የምታስፈራ የሰው ጥላ ያደረገኝ። ደግሞ ምን አለበት ጉዳይህን እዛው ጨርሰህ ብትመጣ። እቤቴ ድረስ አምጥተህ አዋረድክ። አንቺ ማንሽ?
አደይ ነኝ እትዬ።
አደይ፣ ጥሩ ስም አለሽ። ለእኔ ብለሽ ነው ልብስሽን የቀደድሽው?
እኔ እኮ ጥሩ ሰው አይደለም። ሁሉንም ብትጠይቂያቸው ይነግሩሻል። ቤተሰቦቼ እንኳን አውሬ ናት ይላሉ። ጥሩ ሰው ማን ነው? ባለቤቴ። ባለቤቴ አልኩ እንዴ? አደይ፣ እሱ ጥሩ ሰው፣ ሁሉም ነው የሚወደው። አንቺም ለእንደሱ ያለ ሰው ነው ደግ መሆን ያለብሽ፣ ለእንደኔ ያለ ሰው አይደለም። አንቺ እንኳን አዋሪኝ፣ ዝም አትበይ እንጂ የሚያዋራኝ የለም። ሁሉም ከሩቅ ሲያዩኝ ገና ይንሾካሾካሉ። ቱቱቱቱቱቱቱ። ስለ እኔ እያወሩ እንደሆነ ግን አውቃለሁ። ማናቸውም ግን ቀርበው አያወሩኝም። አንቺም እንደሱ እንዳትሆኝ። እስቲ ስለ ስራሽ አውሪ ወይም የሆነ ነገር በይኝ እስቲ። ስለ እኔ እያወሩ እንደሆነ ግን አውቃለሁ። ማናቸውም ግን ቀርበው አያወሩኝም። አንቺም እንደሱ እንዳትሆኝ። እስቲ ስለ ስራሽ አውሪ ወይም የሆነ ነገር በይኝ እስቲ።
ሁሉም ገጽ ላይ መፈረሟን ማረጋገጥ ነበረብሽ። ሰው ፊት አማተር ነው የምንመስለው። ምንድን ነው እሺ አሁን ይሄ የሚባለው?
አጥፍቻለሁ፣ ይቅርታ።
ራስሽ ያመጣሽውን ሀሳብ እንዴት ማስፈጸም ያቅትሻል? ሳይሳካ ቀርቶ ዋጋ እንዳያስከፍለን።
ሁሉም ነገር ይስተካከላል። አሁንም የቅድሙ ስሜት ላይ ነው የምትሆነው። አሁኑኑ ሄጄ አስፈርማታለሁ፣ አታስብ።
አመሰግናለሁ።
ሌላ የሚፈልጉት ነገር አለ?
ከዛ ከመሳቢያ ውስጥ የራስ ምታት መድኃኒት አለች፣ እሱን ስጪ።
ምን እያደረግሽ ነው? እሱ ጋር የምትፈርሚው ነገር አለ።
ይቅርታ እትዬ፣ መፈረም የሚችሉ አይመስለኝም።
ሁለተኛ ካልጠራሁሽ በስተቀር መልስ እንዳትሰጭኝ እሺ?
እጃቸውን ስለተጎዱ ብዬ እኮ ነው።
መብራቱን አጥፊና ሂጂ።
Hello
Hello፣
ሌኩሻ፣
ምንድን ነው በዚህ በሌሊት?
እንዴ በጠራራ ሌሊት እኮ እንዴ ተጨንቀናል እኮ። ልጅቷ እስካሁን ወደ ቤት አልመጣችም። ልጄ ምን አግኝቶብኝ ይሆን ብዬ
ምንድን ነው የምትነዘንሽኝ ሴትዮ? ጤና የላትም እንዴ?
በጥበቃ አለቅን እኮ ነው የምልህ። እስካሁን ወደ ቤቷ አልተመለሰችም ልጅቷ። እንደው አንድ ነገር ሆና ይሆን ብዬ ተጨንቄ እኮ ነው ሌኩሻ።
ኧረ እባክሽ አንቺ ሴትዮ አትጨቅጭቂኝ። ይቅርታ አድርጌላታለሁ። በቃ ስራ ቀጥላለች።
አባትሽን አየሽው እንዴት እንደተከዘ? እህል እንኳን አልወርድለት ብሎ።
ምን ላድርግ ታዲያ?
አደይ ብትሆን ምን ታደርግ ነበር? እንዲህ ሲሆን እያየችው ዝም ትለው ነበር?
እኔ ምን ላድርግ ታዲያ?
እሷ ብትሆን ምን ታደርግ ነበር?
እሷማ በዚህም በዛም ብላ የሚያናድድ ወሬ አውርታ ታስቀዋለች።
ታዲያ አንቺ ማድረግ ያቅትሻል?
ደህና አደርክ አባ?
ደህና ነሽ? ምን ነው?
አይ ምንም። ትላንትና ቤታችን እርጉዝ በሬ ገብታ ምን እንዳለች ታውቃለህ? ልዝፈንልህ? ዳንስ ዳንስ እኮ ጎበዝ ነኝ።
ምን እያደረግሽ ነው?
አይ እማዬ አደይ ብትኖር አባትሽ እንደዚህ አይከፋውም፣ አደይን ተኪ ብላኝ ነው።
እንዴ አንቺ ታዴ ምን ነው ትንሽ እንኳን ቀመስ አታደርገውም እንዴ?
ምንድን ነው? አንቺ አዲሷ የራሄል ሞግዚት ነሽ አይደል?
ማጠራሽ ምን ያንቀዠቅዥሻል?
ከአንቺ ጋር ስገናኝ ዘንዶ ላልጠገበ ጎረምሳ የሚሰማኝ ስሜት ለምንድን ነው?
እኔ መች ጎልቼ ለመታየት ፈለግኩ አልኩሽ።
መቼም ሁሉም ሰው እዚህ ቤት ስለ አንቺ ወጣ ያለ ባህሪና ስለ ቁጣሽ ባልተወራ ነበር።
ይህን ልብስ አይቼው አላውቅም። አዲስ ዲዛይነር አመጣሽ እንዴ?
ቆይ ዝናሽ ምን ልታረግ መታ? ምን እንዲደረግላት ንገረኝ እንጂ። ማንን ግደልልኝ፣ ማንን ጠልፈ ጣልልኝ ብለሽ ለመንሽ? ተናገር እንጂ ምን ይለቁምሻል?